አንድ ደህና የሚረባ ፕሮግራም የሌለበት ሀገር።
አቡሻዬ ትቼ ጠፋ አይደለ?
ችግር የለውም ይታይ።
ትንሽ ወጣልኝ ስለሆነ ሻወር እየወሰድኩ ነበር።
የት ለመሄድ ነው ይሄን ያልፋ የምትይው?
አይ እዚሁ ነው። ከኤደን ጋር የሆነ ቦታ ደርሰን እንመለሳለን።
ኤደን? Who's ኤደን?
አይ አንተ እንኳን አታውቃትም፣ ጓደኛዬ ናት።
አንቺ እኮ ባለትዳር ነሽ፣ የትም መሄድ የለብሽም።
እና ቢሆንስ ትዳር ከቤት አትውጡ የሚል ህግ አለው እንዴ?
Of course። እኔ ሚስት ብትኖረኝ ከትዳሬ ውጭ የትም እንድትሄድ አልፈልግም።
እንዴ የቀለድክ ነው አይደል ዘኪ?
No, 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 no፣ እኔ አልቀለድኩም። ትዳር ትዳር ነው። ሚስቴ ቤት ውስጥ ብቻ ነው እንድትሆን የምፈቅድላት።
እንዴ አቡሻ ምን እያልክ ነው? ከጓደኞቿ ጋር ሞታ አትዝናና ነው የምትለው?
ይኸውልሽ ሚጣዬ፣ ጓደኛ ቤተሰብ ምናምን ሊኖራት ይችላል። ነገር ግን ከኔ ጋር ትዳር ከጀመረች ጊዜ ጀምሮ ሁሉም ከኔ በታች ነው።
ኧረ
አዎ፣ ብዙ ጊዜ እኮ ትዳር የሚፈርሰው በሰዎች ጣልቃ ገብነት ነው። እኔ ባሰመርኩላት መስመር ብቻ ነው ልትሄድ የሚገባው።
አታስብ ዘኪ፣ ዜና ኤደንን በጣም ነው የሚያምናት፣ በጣም ነው የሚያከብራት። Night club ነኝ እንኳን ብለው ምንም አይመስለውም።
እሷ ማን ስለሆነች እባክሽ?
ኤደን ማለት እጅግ በጣም ቆንጆ፣ የሚገርም አስተሳሰብ ያላት፣ የዘመኑን ልጅ የማትመስል ሴት ናት። እሷ ስላለች ነው ዜናን እስከማገኘው ድረስ ድንግልናዬን ጠብቄ የተቀመጥኩት።
What? በዚህ ዘመን ድንግል ምናምን ትያለሽ እንዴ?
እንዴ እና የሴት ልጅ ጌጧ እኮ ክብረ ንጽህናዋ ነው።
ሰላም፣ እንዴት ናችሁ?
እንዴት ነሽ ኤዱዬ? አለሁልሽ። ስለ አንቺ እያወራን መጣሽ።
ኧረ እባክሽ እድሜ ረዥም ነው በእኛ።
እንዴ ሄዱ ዘኪ ያልኩሽ ወንድሜ እኮ እሱ ነው። አላወቅሽም እንዴ? ተዋወቂው። ዘኪ ዘኪ ዘኪ፣
ጠራሽኝ እንዴ ሚጣዬ?
የት ሄድክ?
አይ አለሁ፣ እዚሁ ነኝ፣ የትም አልሄድኩም። ኧረ
ኤደን ያልኩ ጓደኛ እሷ ናት። አቡሻይ በቃ እናንተ ተጫወቱ፣ እኔ ልብሴ ቀይሬ ልምጣ።
እሺ በቃ ቶሎ በይ እሺ።
እንዴ ሚጣዬ በደንብ አስተዋውቂን እንጂ። ዘካርያስ እባላለሁ። ስለተዋወቅሽ ደስ ብሎኛል።
ይቅርታ ጋሼ፣ ረበሽኩ እንዴ?
አይ አልረበሽኝም። ነይ ግቢ።
መና ልትወጣ ስለሆነ የሚለበስ ልብስ አዘጋጅልኝ ብላኝ ነበር።
እና አዘጋጅላታ፣ ምን ችግር አለ?
እሺ ጋሼ። ባለፈው በተፈጠረው ነገር በጣም ይቅርታ።
ይቅርታ ማለት ለምኑ?
የትዬ ወንድም በእኔ ምክንያት ስለሰደበ ብዬ ነው።
አንቺ ምንም አላጠፋሽም። እሱ አፉ ቀዳዳ ስለሆነ ነው የመጣለት ነው የሚናገረው።
እንዴ ቢሆንም ጋሼ እኔ ህይወት ስለጠመመብኝ ነው እዚህ ቦታ ላይ የተገኘሁት።
እንዴ ምን እያልሽ ነው? እንዴት ነው እንደዚህ የምትይው?
እውነቴን ነው። በእኔ ምክንያት የትም ቦታ ላይ ምንም አይነት ችግር እንዲፈጠር አልፈልግም።
አንቺ እኮ ምንም ችግር አልፈጠርሽም። ለምንድን ነው ቆይ የጥፋተኝነት ስሜት የሚሰማሽ?
ስድብ ምን ያህል አጥንት እንደሚሰባብር ጠንቅቄ አውቀዋለሁ። ባለፈው ደግሞ አንተ የተሰደብከው ለእኔ ስትከላከልልኝ ነው።
ጊፍቲ፣ እኔ የእውነት እንጂ የሰው ደጋፊ አይደለሁም። ከዚህ በላይ ደግሞ እንድትጨነቂ አልፈልግም።
ይህን ስራ ያገኘሁት በተአምር ነው። እኔ እዚህ ቤት የምሰራው ለገንዘብ ስል ነው። እባክህን ይቅርታ አድርግልኝ።
አንቺን ካስደሰተሽ ይቅርታ አደርግልሻለሁ። እንደውም ደስ እንዲልሽ ነይ ልቀፍሽ።
አዘጋጅሽልኝ?
አዎ፣ ይሄው ይህን ቀሚስ መርጬልሻለሁ። ካልተመቸሽ ሌላ ቀሚስ እመርጥልሻለሁ።
ችግር የለውም፣ ቆንጆ ነው፣ እሱን ለብሰዋለሁ። ይልቅ እስከምለባብስ ኤዱ ሳሎን ነች፣ ሂጂላት። ምነው አባቴ ምን ሆነህ እንደነገጥክ?
ኧረ የደነገጥኩ መስላለሁ? ኧረ አልደነገጥኩም፣ መስሎሽ ነው።
ምን ከጊፍቲ ጋር ተቃቅፋችሁ ስላየኋችሁ የሚከፋ ይመስሉ ነው?
ምን እንጃ ብቻ መዋሸት አልፈልግም። አዎ በቃ ደንግጫለሁ።
አታስብ ዜናዬ፣ አንተን አጥቼ የታመምኩትን ህመም አውቀዋለሁ። ከዚህ በኋላ ከሴት ጋር ተኝተህ እንኳን ባይ ተሳስቶ ነው እላለሁ እንጂ በታሪክ አላምንም።
ወንድምሽ በእሷ ምክንያት ስላስቀየመኝ ይቅርታ ልጠይቀኝ መታ ነው። ያው እኔም ስላሳዘነችኝ አቀፍኳት።
አውቃለሁ የእኔ አባት። እሺ አሁን ልብስ ልልበስ።
የዚህ ቤት ባለውለታ መሆንሽን ሰማሁ።
ማለት?
ማለትማ የሚጠይቅ ከባሏ ጋር ስጣላ ከአንቺ ጋር እንደነበረች፣ ከዛም በኋላ ደግሞ ባሏ ተመልሶ የመምጣቱ ምክንያት አንቺ እንደሆንሽ ነገረች።
እንዴ ይሄን ማድረግ ውለታ ነው እንዴ?
እና ከዚህ በላይ ምን ውለታ አለ?
መናዬ ለእኔ ከጓደኛም በላይ እህቴ ናት። እሷ ካደረገችልኝ ነገር አንጻር እኔ ያደረግኩላት ነገር በጣም ትንሽ ነው።
የምርሽን ነው? ሚጣዬ አድርጋ ሰው መርዳት ቻለች?
ከሱም በላይ እኮ ባላግብታ እየኖረች አይደል እንዴ?
ቆይ ግን አንቺ አግብተሻል እንዴ?
ፈታው።
ፈታው ስትይ?
ኤዱዬ።
ጊፍቲ እንዴት ነሽ? ስራ ቆንጆ ነው?
ስራ በጣም ቆንጆ ነው። አንቺ ግን ሰሞኑን በጣም ጠፋሽ።
አዎ ትንሽ ስራ በዝቶብኝ ነው። እንዴት ነው ቤቱ ተመቸሽ? ለመድሽ?
አዎ ተመችቶኛል። በጣም ጥሩ ሰዎች ናቸው። መናና ባለቤቷ ከነገርሽኝ በላይ ጥሩ ሰዎች ናቸው። ተቀምጫ ቡና ላፍላ?
አይ አያስፈልግም። ከመና ጋር ወጣ ልንል ነው።
እረ ይደርሳል እኮ አይቆይም። ቶሎ አፍላልሻለሁ።
አይ እዚያ አንቆይም። የሆነ የምንሄድበት ቦታ ስላለን ነው። እሺ አመሰግናለሁ የኔ ቆንጆ።
እሺ ካልሽ በቃ ተጫወቱ። እሺ እኔ ስራ አለብኝ ውስጥ።
ቅድም ከባልሽ ጋር እንደተፋታሽ እየነገርሽኝ ነበር። ለመሆኑ የተፋታሽበት ምክንያት ልትነግሪኝ ትችያለሽ?
እንዴ ሁሉም ነገር ዝም ብሎ ይነገራል እንዴ?
ሄዱ እያቆየሁሽ አይደለ? አሁን መሄድ እንችላለን።
ኧረ ችግር የለውም። ደግሞ ቀሚስሽ በጣም ያምራል። እንሂድ በቃ። ቻው። እሺ
ቻው።
ምን ልጨምር ጋሼ?
በቂ ነው። ይልቅ አንቺ አትበይም?
አይ እኔ በኋላ እበላለሁ።
ከእኛ ጋር አትበይም? ምን ችግር አለው?
ትንሽ ስራ ስላለኝ ነው። የጎደለ ነገር ከሌለ እናንተ ብሉ፣ እኔ ወደ kitchen ልመለስ።
ምንድን ነው ሁለታችንም እየበላን እሱን ብቻ መተሽ ጠይቀሽው የምትሄጂው?
ውይ ይቅርታ፣ የጎደለ ነገር ያለ ስላልመሰለኝ ነው።
ምንም አልፈልግም። ጥፊ ወደዛው።
ሳልጠይቅ ስለቀረው በጣም ይቅርታ።
የጎደለ ነገር ከሌለ ለምን እንደምትጮህባት?
የጎደለ ነገር ኖረም አልኖረም አንተን በጠየቀች ልክ እኔን የመጠየቅ ግዴታ አለባት።
ቆይ ከኔ ጋር ፉክክር ነው እንዴ ያዝከው?
ስለምን ፉክክር ነው የምትወራው? እባክህ ይኸውልህ እኔ ከደረጃ ዝቅ ብዬ የምፎካከር አይነት ሰው አይደለሁም። እሺ።
የመና ወንድም ባትሆን ግን በጣም ጥሩ ነበር።
ማለት?
ማለትማ ዜና ማለት ማን እንደሆነ በቃል ሳይሆን በተግባር አሳይ ነበር።
እንዴ ሚጣዬ፣ ምን ነው በጊዜ አልሳካም እንዴ ሄድሽበት?
ምን ነው ላዳር ነበር እንደ ሄድኩት?
ምን ከዛሽ ጓደኛሽ ጋር አወጣጣችሁ እኮ ቶሎ በጊዜ የምትመለሱም አይመስልም።
የስራ ባልደረባችን ወልዳ እሷን ልንጠይቅ ሄደን ነው። ይልቅ ዜና የለም እንዴ?
እኔ ምን አውቃለሁ። ይልቅ ጓደኛሽ ከባሏ ጋር በምን ጉዳይ ነበር ሳትግባባ ቀርታ የነበረው?
ማለት ደግሞ ይሄ ማን ነገረ?
ራሷ ናታ። ቅድም እንደውም ባሌ ጋር ሳልስማማ ቀርቼ ምናምን ስትል አልነበር እንዴ?
በመጀመሪያ ኤዱ አግብታ አታውቅም፣ አላገባችም።
የምርሽን ነው አላገባችም?
ምን ነው አንተ ይህን ያህል ስለ ጓደኛ አጥብቀህ ጠየቀኝ?
ምን ችግር አለው ብጠይቅሽ? እሷ ሴት እኔ ወንድ እኮ ነኝ።
ኤዱ ላይ የተለየ ነገር አስበህ ከሆነ ቢቀርብህ ነው የሚሻለው። ኤዱ እንደ ዘመኑ ልጆች አይደለችም።
አ? እንደ ዘመኑ ሴቶች አይደለችም ማለት ምን ማለት ነው?
ኤደን ማለት እስካሁን በድንግልናዋ ጸንታ ያለች፣ ወደፊትም ድንግልናዋን ጠብቃ በተክሊል ማግባት የምትፈልግ ሴት ናት። ለእንዳንተ አይነት የምትሆን ሴት አይደለችም።
ኧረ እባክሽ ጭራሽ በዚህ ዘመን ድንግልና ያላት ሴት አለች?
ለዛ እኮ ነው ከኤደን ላይ ዓይንህን አንሳ ያልኩ።
መናዬ።
ወይ ዜናዬ።
የሆነ ነገር እያሰብኩ ነበር።
ምን አሰብክ?
ትንሽ ቀን ጸበል መሄድ ፈልጌ ነው።
ምንድን ነው አመመህ እንዴ?
አይ አሞኝ እንኳን አይደለም፣ ትንሽ ወጣ ብዬ አረፍ ልበል ብዬ ነው።
ከምንድን ነው የምታርፈው? ቆይ ምን ሆነህብኛል?
የኔ ውድ፣ ያለፈውን ነገር ሳስበው በጣም እጨነቃለሁ። አንቺ ለእኔ ምን ማለት እንደሆንሽ አውቃለሁ፣ ግን እኔ ለአንቺ ምን ማለት እንደሆንኩ መረዳት ነበረብኝ።
ዜናዬ፣ ምን እያልከኝ እንደሆነ እኔ ምንም አልገባኝም።
በጤናዬ ቢሆንማ በዛ ሁኔታ ውስጥ ብቻሽን ቤት ውስጥ ጥዬሽ አልሄድም ነበረ። ስለዚህ ጤናዬን ሄጄ ማረጋገጥ አለብኝ።
እዚህ ቤት ውስጥ የተፈጠረው ነገር እኮ ያንተ ጥፋት እንዳልሆነ ተነጋግረናል። እኔ ነኝ በቃ በቅናት ተነሳስቼ ያስወጣሁህ አይደል እንዴ?
እኔስ ቢሆን መናዬ የሆነውን ነገር ከመሸሽ ይልቅ ቁጭ ብዬ ላስረዳሽ ይገባ ነበር።
በፍጹም አንተ ምንም አላጠፋህም። አንተ እኮ ልትነግረኝ ዝግጁ ነበርክ፣ ግን እኔ ጆሮ አልሰጠሁህም። ለዛም ብለህ ጥለህ ወጣህ። በቃ።
መና እኔ
ምንም እንዳትለኝ ዜናዬ፣ ስላለፈ ነገር ምንም ነገር ማውራት አልፈልግም። ይልቅ ነገ ለብቻችን ምሳ ሰርተን እንበላለን። ያለፈው ጊዜ እንደነበረው ማለት ነው።
Hey guys፣ ምንድን ነው እስካሁን አልተኛችሁም እንዴ?
ማለት?
ምንድን ነው እንደዚህ አፍ አፍ ገጥማችሁ የምታወሩት?
ምን ነው ድምጻችን ረበሸ እንዴ?
ኧረ እኔ ምንም ድምጻችሁ አልረበሸኝም። ይልቅስ የሚታየው ነገር ልጠይቅሽ ነበር የመጣሁት።
ምንድን ነው እሱ?
ቀን ላይ ስለ ጓደኛሽ የነገርሽኝ ነገር እውነት ነዋ?
ማለት ደግሞ ስለ ጓደኛ የምነግርህ ነበር?
ያው ድንግል ናት ምናምን ያልሽኝ ነገር ነው።
እሷ ድንግል ሆነች አልሆነች አንተ ምን አግብቶ ነው የምትጠይቀኝ?
ሚጣ፣ ለምንድን ነው ነገሮችን ቀለል አድርገሽ የማታያቸው?
ዘኪ፣ አሁን ቀልዱን ትተህ ውጣልን፣ እኛ ደክሞናል፣ እንተኛ ነው።
ቁም ነገር አይደል እንዴ እያወራሁ ያለሁት?
ዘኪ፣ በፈጠረ ቀልዱን ተወው፣ ውጣልን በቃ።
እኔ እንኳን ቀልዴን አልነበረም፣ ግን ውጣ ካልሽኝ እወጣለሁ።
መና ወንድምሽ ግን ጤነኛ ነው?
ከሀገር ሲወጣ ደህና ነበር፣ አሁን ግን አላውቅም።
የምሬን እኮ ነው መና፣ የሚጠይቃቸው ጥያቄዎች በሙሉ ጊዜያቸውን የጠበቁ አይደሉ።
እሱን ተወው እናንተኛ።
አቤት።
ምን ነው ደነገጥሽ? ተኝተሽ ነበር እንዴ?
አይ አልተኛውም። በሰላም ነው በዚህ ሰዓት?
የሆነ ነገር ላናግርሽ ፈልጌ ነው።
ምን ነው የምትፈልገው ነገር አለ?
አይ እንደሱ አይደለም። እስኪ መጀመሪያ ተረጋጊ።
እሺ ይቅርታ፣ በጣም ትንሽ ሰዓቱ ስለሄደ ነው ግራ የተጋባሁት። ምን እንደምትጠይቀኝ?
ከመና ጓደኛ ጋር ትተዋወቃላችሁ ልበል?
አዎ። ምን ነው?
ምንም አለ አይደል፣ አንዳንድ ነገር ስለሷ ልጠይቅሽ ፈልጌ ነው።
እንዴ እና ነገ አይደርስም ነበር? በዚህ ሰዓት እዚህ መምጣት ነበረብህ?
እኔ እንጃ እንቅልፍ አልወስድ ሲለኝ እኮ ነው አንዳንድ ነገር ልጠይቅሽ ወደ አንቺ የመጣሁት። አረ እንደውም ተይው በቃ ነገ እናወራለን።
አሁንማ እኮ አንዴ መጥተሃል። የምትፈልገውን ነገር ጠይቀኝና ልንገርህ።
በሰላም ነው በዚህ ሰዓት?
ምን አስጠየቀ? ምን አገባ?
ምን አስጠየቀ ማለት ምን ማለት ነው? ሲጀመር በዚህ ሰዓት ምን ትሰራለህ?
ምን እየተቆጣጠርከኝ ነው?
አንተን እየተቆጣጠርኩ ሳይሆን እሷን እየጠበቅኳት ነው።
ከምንድነው የምጠብቃት እባክህ?
ከእንዳንተ አይነቱ የሰው ክብር ካልገባው ሰው ነው የምጠብቃት።
ኧረ እባክህ እውነት ለዚህ ነው የመጣው?
ምን ላደርግ እመጣለሁ? ተኝቼ እያለሁት ድምፅ ሰማሁና ምን እንደሆነ ለማረጋገጥ መጣሁ። ሲጀመር አንተ እዚህ ጋር በዚህ ሰዓት ምን ትሰራለህ?
ሌባ እናት ልጇን አታምንም አሉ። ሁሉም ሰው እንደ ራስ ነው የሚመስላ።
ምን ለማለት ፈልገህ ነው?
ማለት የፈለግኩትማ ገብቷል።
ትሰማኛለህ? የመና ወንድም ነህ ብዬ ነው እንጂ ፈርቻ አይደለም። ሳከብር ደግሞ ተከበር።
አልገባህም እንጂ ይህን ያህል ጊዜ የተለማመጥኩ የመና የእህቴ ባል ስለሆንክ ነው።
ወደድክም ጠላህም እዚህ ቤት እስከኖርክ ድረስ የዚህ ቤት አባወራ እኔ ነኝ። ስለዚህ ስርዓት ያዝ፣ ችግር መፍጠርን አቁም።
እሺ የተከበረው አባወራ።
ደህና እደር።
ይኸውላችሁ እኔ በእናንተ እርግጫ መሀል ላይ መጨፍለቅ አልፈልግም።
ምን እያልሽ ነው ሚጣ?
ቆይ እንደ ውሻ እንደዚህ እየተናከሳችሁ እስከ መች ነው የምትኖሩት?
ይኸውልሽ ሚጣ፣ ትናንት ማታ በተፈጠረው ጉዳይ ከሆነ እኔ የለሁበትም።
የለሁበትም ማለት ምን ማለት ነው?
በዛ ሌሊት በረዋ ቆመህ ስታስቸግራት አይደል ያገኘው?
ይኸውልህ የምታስበውን ነገር ሁሉ የምትናገር ከሆነ ሰው ይታዘባል። አንዳንዴ እንኳን ቅናትንም ቢሆን ቋጠር አድርገህ ያዝ።
ምን ለማለት ፈልገህ ነው?
ሁሉም ሰው እንዳንተ ስለሚመስልህ አንተ ልታደርግ ያሰብከው ቀድሜ ያደረግኩ መስሎ ነው አይተናደድከው?
እስኪ ቆይ ተረጋጋ። ከዛ ያለውን ነገር ቁጭ ብለን እንነጋገርበታለን።
ትሰማለህ? እኔ እንደዚህ የምልከሰከስ አይነት ሰው አይደለሁም። እሺ
አትሰሚውም እንዴ? እኔና አንቺን ለማጋጨት ምን እያለ እንዳለ?
እና እሱ ስላለ ዝም ብዬ ማምነው ነው የሚመስልህ? አንተ ተረጋጋና ቁጭ ብለን ችግሮቻችን ፈተን ነው የምንነሳው። አንተ ደግሞ አፍህ እንዳመጣልህ ዝም ብለህ አትናገር።
ይኸውልሽ ሚጣ፣ ልትወጁ ትችላለሽ። ነገር ግን ባላረኩት ነገር ከፍ ዝቅ እንድታደርግኝ አልፈልግም። ከፈለሽ እሷን መጠየቅ ትችላለሽ።
አዎ እንደሱ ሳይሻል አይቀርም።
እሺ ጊፍቲ፣ ትናንትና ምን እንደተፈጠረ አስረጅኝ።
ትናንትና ማታ እናንተ ለምን እንደዛ እንደተጋጫችሁ አልገባኝም።
መኝታ ክፍልሽ ድረስ መጥቶ ምን እያለሽ ነበር?
ለምን እንደሆነ ባላቅም ስለ ኤደን ሊጠይቀኝ ነበር የመጣው።
አስፈራርቶሽ ነው አይደል የምትዋሺው?
እውነት እውነት እውነቴን ነው። ሌላ ምንም ነገር አልጠይቀኝም።
ማታ እናንተ ክፍል ስገባ መተኛት እንፈልጋለን ውጣ አላችሁኝ። ከዛ እሷ ጋር ሄድኩ። ስለ አንቺ ጓደኛ ያለው ነገር ጠየኳት። በተረፈ ግን ለክብሬ የማልጨነቅ ሴሰኛ ሰው ጨምላቃ ሰው አድርጋችሁኝ ስለሳላችሁኝ በጣም አመሰግናለሁ። እኔ ግን ምንም ያህል እንኳን ሴት ባጣ ከሰራተኛ ጋር የምልከሰከስ የምተኛ አይነት ሴሰኛ ሰው አይደለሁም። እሺ።
ዜናዬ፣ ለምን ሳታረጋግጥ ወቀስከው?
ምን ላድርግ መና፣ በዛ ሌሊት መኝታ ክፍሏ ጋር ቆሞ ሌላ ነገር ምን ላስብ እችላለሁ?
እሺ አመሰግናለሁ ጊፍቲ። አሁን ግቢና የሚበላ ነገር ለዘኪ ስጪው። አሁን መሄድ ትችያለሽ። ዜናዬ፣ እኔ እናንተ ውጭ ምሳ እየበላን የምንነጋገረው ነገር አለ።
እሺ ከፈለግሽ ችግር የለውም።
እሺ። ዜናዬ።
ወይ መናዬ፣
ቅር የማይል ከሆነ አንድ ነገር ላስቸግር።
እንዴ መናዬ፣ ምን ሆነሻል? ባልሽ እኮ ነኝ። የፈለግሽውን የማዘዝ መብት አለሽ።
እንደ ሚስት እያዘዝኩ ሳይሆን እንደ ልመናም አድርገህ ማሰብ ትችላለህ።
አረ በፈጠረሽ መና አታስጨንቂኝ። የምትፈልጊውን በቀጥታ ተናገሪ።
ዘካሪያስ በጣም ከፍቶታል።
ከፍቶታል ማለት?
ሲናደድ ዝም ብሎ ይናገራል፣ ይለፈልፋል እንጂ እንደ ቅድሙ ዝም ብሎ አይሄድም። ቅድም ግን በጣም ከፍቶታል።
እና ስለ ከፋው ምን ይሁን?
እናማ ፈቃደኛ ከሆንክ ይቅርታ እንድትጠይቀው ፈልጌ ነበር።
ምን? እንዴ ለምን? ለምንድን ነው ደግሞ እሱን ይቅርታ የምጠይቀው?
ጠዋት እንደዛ ብለህ ስላስቀየምከው ነዋ። ዘኪ ቀዥቃዣ ቢሆንም ግን ማስተዋል የለውም ማለት አይደለም። ስለ ጊፍቲ እንደዛ ስለተናገር ነው በጣም ከፍቶታል።
አየሽ አይደል እሱ ወንድሜ ስለሆነ የአንድ ቀን ህመሙ ተሰማሽ።
ምን እያልክ ነው ዜና?
ስንትና ስንት ቀን እኔን ሲያዋርደኝ ዝም አልሽ። ዛሬ ግን እሱ ሲከፋው ይቅርታ እንድጠይቀው ፈለግሽ። አየሽ ድሮም ስጋ ስጋ ነው።
ቆይ ነገሮችን እንዴት እንዴት ነው የምታስበው? አንተ እኮ አካሌ ነህ። እያንዳንዱ ህመምህ ያመኛል።
እንደዛማ ቢሆን እኔን እንኳን ይቅርታ ባይጠይቀኝ እሱን ይቅርታ ጠይቅ አትይኝም ነበር።
ቶ ቶ በቃ ዜናዬ፣ አንተ እኮ ምንም ነገር መቋቋም ትችላለህ ብዬ ስለማስብ ነው።
መናዬ፣ እኔም እኮ ልብ አለኝ። በተለይ አንቺ የምትናገሪው ነገር ልቤን ስብርብር ነው የሚያደርገው።
እሺ ምን አለ ባልተናገርኩ ነበር። ምን አለ እናገር ስላፌን በዘጋው ነበረ።
መና ተይኝ እባክሽ።
ድንጭስ
ምሳ ላቅርብልህ?
አልፈልግም።
ምንም እኮ ከነጋ አልቀመስክም። ለጤናም ጥሩ አይደለም። የሆነ ነገር መብላት አለብህ።
ሴትዮ ምን ሆነሽ ነው ደግሞ? ምንድን ነው ቤቱ እንደዚህ ጭስ በጭስ የምትሞየው?
ቡና እያፈላሁልህ ነዋ። ይልቅ የሚበላ ነገር ላምጣልህ።
ምን ለማድረግ አስበህ ነው ሴትዮ? ምን አይነት ምን አይነት ነገር!
ምግቡን ቅመሰውና አልበላም ያልክበትን አፍን ነው የምትወቅሰው።
ሴትዮዋ አረጋጊው እንጂ ምንድነው ነገርሽን ሁሉ በ180 ያደረግሽው?
ቅመሰው ደግሞ ቆንጆ ቡና እያፈላሁልህ ነው። ከምግቡ በኋላ ትጠጣለህ።
እነ ሚጣ የሉም እንዴ?
ምሳ እንብላ ብለው ወጥተዋል። እዚህ ብቻህን ከሚደብር ብዬ ቡና እያፈላሁልህ ነው።
እና አሁን ቤት ውስጥ ማንም የለም እያልሽኝ ነው?
አዎ ማንም የለም። ምን ነው?
አይ ምንም።
ግን ቡና ትወዳለህ? ሳልጠይቅ ዝም ብዬ አፈላሁ።
ለሱስ ያህል ባይሆንም አልጠላም።
ስለዚህ ግምቴ ተሳክቷል ማለት ነው። እንደውም ቆይ ዕጣን ልጨምርበት። ጭስ እኮ ደስ ይላል።
እንደዚህ ራበኝ አልመሰለኝም ነበር። በስመ አብ በጣም አመሰግናለሁ። እሺ።
አሁን ደግሞ ቡናውን ቅመሳ።
ነገረ ስራሽ ሁሉ የቤት ሰራተኛ ይመስል እንደመቤት ነው የሚያደርግሽ።
የቤት ሰራተኛ በሆንም ትንሽ ተምሬያለሁ። ጠዋት ከፍቶ ስላየው ትንሽ ደስታ ከፈጠረልህ ብዬ ነው ቡና ያፈላሁልህ።
አይ ጥሩ፣ ለዛሬ ተሳክቶልሻል። ለሌላ ጊዜ ግን ምንም ነገር ከማድረግሽ በፊት ቀድመሽ ሰው ጠይቂ።
አታስብ፣ ቦታዬን የሚረሳ ሴት አይደለሁም። እዚህ የመጣሁበትን ምክንያት ጠንቅቄ አውቃለሁ። ደግሞ የማደርገውንም ነገር አስቤበት ነው የማደርገው።
እና ስራ እንዴት ነው ሄዱዬ?
ስራ በጣም ቆንጆ ነው። አንቺ ግን እረፍት አይበቃሽም እንዴ?
እረፍቱ ቢበቃኝ ይሻላል ብለሽ ነው?
አዎ፣ ሰውየውም እኮ ያብዳል። መና
እባክሽ የምመለስ አይመስለኝም።
እንዴ ለምንድን ነው ወደ ስራ የማትመለሹ?
እሱን ሌላ ቀን እነግርሻለሁ። ይልቅ የሆነ ነገር ልንጠይቅሽ ነው እኔና ዜና የፈለግንሽ።
ቆይ ይሄን ያህል የፈለጋችሁኝ ምን ጉዳይ ኖሯችሁ ነው ባካችሁ?
እኔ የምልሽ ሰይፈ እንዴት ነው?
ሰይፈ እኔ የት እንዳለ ምን አውቃለሁ?
እሱማ ልክ ነሽ። እና እንዴት ነው አሁን በደንብ ረሳሽው?
ሰዎች ምን ሆናችኋል ዛሬ? ይሄ ልጠይቁ ነው እንዴ የጠራችሁኝ?
በእርግጥ ያው ስለ እሱ ልናወራሽ አይደለም አለ አይደለ፣ ሌላ ወንድ ለመቅረብ ያለሽን ፍላጎት ለማወቅ ያህል ነው።
ኧረ እስኪ ተውኝ። ካሁን በኋላ ወንድ እንዴት ነው ማምነው?
ይኸውልሽ ሄደን ህይወት እኮ ይቀጥላል። ሰይፈ መጥፎ ነበር ማለት ቀጥሎ የሚመጣውን ሰው መጥፎ ነው ማለት አይደለም።
እኔ ይሄ ብዙ ተባዙ የሚለው ነገር እኔ ላይ የሚሰራ አይመስለኝም። ግን አዳም እኮ እናቱ ሆድ ውስጥ ውሃ ሆኖ ነው የቀረው።
ተይ እንጂ ሄዱ አታማሪ። የነበረንን እኮ የሚወስዱ የተሻለ ነገር ሊሰጠን ስለሚፈልግ ነው።
እንግዲህ የተሻለ ነገር ካለ ሲሰጠኝ ነው አማየው። ይልቅ እናንተ ምን አስባችሁ ነው ስለዚህ ነገር የምታዋሩኝ?
ዘኪ ሰሞኑን ስላንቺ ደጋግሞ እየጠየቀ ነው። ምናልባት ፍላጎቱ ካለሽ ብለን ነው።
ማ የአንቺ ወንድም ዘካርያስ?
እንዴ? አዎ የእሱ ወንድም ዘካርያስ። ምን ነው ግን?
አይ ምንም ገርሞኝ ነው እንጂ ሲጀመር እኔ ታውቆኝ ነው ስለኔ የሚጠይቀው።
ዘኪ እዛ እያለ ስላንቺ ብዙ ነገር ነግረው ነበረ እና አሁንም እዚህ ከመጣ በኋላ ላንቺ ያለው ነገር በጣም ጨምሯል እና ምናልባት አንቺም ፍላጎቱ ካለሽ ብዬ ነው።
ይገርማል። እኔ ለማንኛውም ከዚህ በኋላ ስለ ወንድ የሚባል ነገር በቅቶኛል። ከዚህ በኋላ በቃ እንደውም እንዳታነሱብኝ።
ይኸውልሽ ሄዱ፣ ፍላጎትሽን ለማወቅ ብለን ነው እንጂ የጠየቅንሽም እያስገደንሽም አይደለም። ዘካሪያስ ትንሽ አስቸጋሪ ልጅ ነው እና ያው እሱ ከማስቸገሩ በፊት እናናግርሽ ብለን ነው።
እኔ የምልሽ ጊፍት የለችም እንዴ?
ኧረ አለች፣ መኝታ ቤት ልብስ እያስተካከለች ነው። እንደውም እሷን ልጥራት ትሸኝሻለች።
እንዴት ነህ ታዲያ? እንዴት ነሽ ጊፍቲ? ስራ እንዴት ነው?
ስራ ጥሩ ነው፣ ግን ትንሽ የመና ወንድም ያስቸግራል።
ያስቸግራል ማለት ምን አደረገሽ?
ኧረ በስመ አብ፣ ሰው የሚባል ነገር እኮ ባይኑ አይሞላለት።
ማለት እንዴት?
ከዜና ጋር ሊጋደሉልሽ ነው። በተለይ እኔንማ ተይው፣ በወጣ በገባ ቁጥር ነው የሚያንቋሽሸኝ።
እና አንቺ ምን ታደርጊያለሽ?
እኔማ ምን አደርጋለሁ ሄዱዬ፣ አሽከር አይደለው ለጥ ቀጥ ብዬ ነው የምታዘዘው።
ያን ያህል መጨነቅ የለብሽም። አንቺ ከዛ ቤት መውጣት ትችያለሽ። ጤና ይኑርሽ እንጂ ስራማ በደንብ ይገኛል።
አረ ችግር የለም ሄዱ፣ ያን ያህል እኮ አስቸጋሪ ነው ማለት አይደለም።
ቆይ ግን ምን አድርጊ ነው የሚልሽ?
አለ አይደል ሰው ዝም ብሎ መናቅ ነው እንጂ የተለየ ነገር እንኳን የለውም። እንደውም ዛሬ ምን እንዳደረኩ ታውቂያለሽ?
ቆይ ምን አደረገሽ?
መናና ዜና ከቤት ሲወጡ ጠብቄ ቆንጆ ምግብ ሰርቼ ቡና አፍልቼ በግድ አበላሁት።
በግድ አበላው ስትይ?
እሱማ ሊሰድበኝ እየሞከረ ነበር። እኔ ግን ምንም እንዳልመሰለኝ አስመስዬ ምግቡን አቀረብኩለት።
እሺ ከዛስ?
ከዛማ እናቴ ጥርግ አድርጎ በላ።
አንቺ ጉደኛ ነሽ።
ምን ላርግ ብለሽ ነው ሄዱ? በዚህ ሁኔታ ከቀጠለ ከስራ መባረር እኮ ነው።
አንቺ ግን ሀሳቡ ከየት ነው የሚመጣልሽ?
እኔ እንጃ ብቻ ደግሞ ብታይ ሰረቅ እያደረገ ሲመለከተኝ።
አንቺ አመዳም፣ ይኸውልሽ በዚህ እድሜሽ እንደዚህ አይነት መጃጃል አልፈልግም።
እባክሽ ስቀልድ ነው። እሱ አንቺ ነው የሚያስበው። በደረቅ ሌሊት መኝታ ክፍሌ ድረስ መጥቶ ስለ አንቺ እንደጠየቀኝ አልነገርኩሽ?
ማለት? ቆይ እንዴት?
እኔ ምን አውቃለሁ፣ ብቻ ስለ አንቺ ጠየቀኝ።
ይሄ ሰውዬ ግን ምን አይነት ሰው ነው?
እውነት ለመናገር አፉ ነው እንጂ የሚናገረው ሆዱ ባዶ ነው።
ለማንኛውም እየተጠነቀቅሽ እሺ። በቃ ብዙ ራቅሽ፣ ተመለሽ እሺ።
እሺ በቃ
ቻው፣ መልካም ስራ። እሺ።
እሺ ቆይ አሁን እሺ ወዴት ገቡ ይባላል?
እኔ ምን አውቄ ምን አይ
እኔ እነዚህ ልጆች ብቻ ተጋልነው እንዳይሆን።
እንዴ ምን ሆነሽ ነው? ምና ክፉ ክፉ ነገር ለምን ታስቢያለሽ?
እንዴ እንዴት ነው ክፉ ነገር የማላስበው? አንዳቸው እንኳን እንዴት ስልክ አያነሱም?
ባልሽም ሆነ ወንድምሽ ምንም እንደማይሆኑ እርግጠኛ ነው። ያን ያህል እኮ ሕፃን ልጆች አይደሉም።
አንቺ ደግሞ እንዴት እንዴት እንደሚናከሱ እያየሻቸው እንደዚህ ትኛለሽ።
ጋሼ ቀን ብቻውን መጥቶ ነበር።
መጥቶ ነበር ማለት?
ጠዋት ከአንቺ ጋር ከቤት ከወጣችሁ በኋላ ምሳ ሰዓት አካባቢ ተመልሶ መጥቶ ነበር።
እና ምን አለሽ?
የታለ ዘካርያስ?
ወይ ጋሼ መጥተሃል እንዴ? አስደነገጥከኝ እኮ።
ይቅርታ በጣም ቸኩዬ ስለነበር ላስደነግጥሽ አልነበረም። ዘካርያስ የት ነው ያለው?
መኝታ ክፍሉ ነው ያለው። ምን ነው ችግር አለ እንዴ?
አረ ችግር የለም። መና ኤደን ጋር ስለሄደች ብቻዋን ላናግረው ስለምፈልግ ነው።
በምን ጉዳይ?
ጠዋት በሆነው ነገር፣ በአንቺ ጉዳይ።
እንዴ ጋሼ ምን ሆነሃል? ኤደን እንደነገረችኝ ከሆነ በጣም አስተዋይ ሰው ነበርክ። አሁን ምን ሆነ ነው የምትቸኩለው?
ማስተዋል ማለት ቤት ውስጥ ያለች ሴት የማትፈልገውን ነገር እንድታደርግ ስትገደድ ዝም ማለት ነው?
ስለማን ነው እያወራ ያለው?
በዛ ሌሊት መኝታ ክፍልሽ ድረስ መጥቶ እንደዛ እያስጨነቀሽ እንዴት ነው እንደዛ የምትይው?
እኔ ጠዋት የነገርኩህ እውነቱን ነው። ዘካርያስ ምንም አይነት ጾታዊ ጥቃት አላደረሰብኝም።
ቆይ እንዴት እንደዛ ሊሆን ይችላል?
ጋሼ መብራን እውነቴን ነው። መኝታ ክፍሌ መጥቶ የጠየቀኝ ስለ ኤደን ነው። አንተን ይህን ሀሳብ ከየት እንዳመጣሁ አላውቅም፣ ግን የመና ወንድም ላይ እስካሁን እንደዚህ አይነት ነገር አላየሁበትም።
እንደዛማ ሊሆን አይችልም። እንደውም ራሱን ብጠይቀው ይሻላል።
ውስጥ ከገቡ በኋላ ምን እንዳወሩ ባላውቅም በጣም ተረጋግተው ነበር ሲያወሩ የነበሩት። አንቺ ዝም ብለሽ አትጨነቂ።
እስኪ እንዳፍሽ ያደርግልኝ።
እንዴ ሚጣዬ እስካሁን አልተኛሽም እንዴ?
ይሄን ነው መፍራት። ጭራሽ ሁለታችሁም ሰክራችሁ ሊመጣችሁ።
ኧረ መናዬ፣ እኛ አልሰከርንም መናዬ።
ኧረ አልሰከራችሁም?
እኛ አልሰከርንም መናዬ። የሰከርን መስሎሽ ነው?
እና ምን ሆናችሁ ነው? ጠዋት እንደዛ አይን ላፈር ተባብላችሁ አሁን በአንድ ነጠላ ካላስቀደስን ያላችሁ?
ዛሬ እኮ ትንሽ ደስ ስላለ ውሃ ቢጤ ነገር ቀመስ አድርገን እንምጣ ብለን ነው።
ኧረ ውሃ ጠጥታችሁ ነው እንደዚህ ጋንጋን ያላችሁኝ?
ሙሽ መናይ አልሰከርንም። የሰከረን እንመስላለን። ትንሽ ብቻ የደስደስ ነው ፉት ያልነው።
ምን አግኝታችሁ ነው የደስደስ የቀመሳችሁት?
ቀን ከኔ ጋር ምሳ ከበላሽ በኋላ ኤደንን ልታናግራት ሄደሻል ነበር?
እሺ።
ከዛማ እኔ ወደ ቤት መጣሁ። ከዛ ከዘካርያስ ጋር ቁጭ ብለን ማውራት ጀመርን።
የምን ጩኸት ነው?
የማረብሽ ከሆነ አንዴ መነጋገር እንችላለን።
ምንድነው የምንነጋገረው?
ያሉ ዘካርያስ፣ ያሉብንን ችግሮች ተነጋግረን እንድንፈታ እፈልጋለሁ።
ይኸውልህ ችግር ካለብህ አንተ ፍታ። እኔ ምንም ከአንተ ጋር ቂም በቀል የለኝም።
ታዲያ ቂም ከሌለብህ ለምንድን ነው በሰበብ አስባቡ የምትሳደበው?
ሰውዬ ከዚህ በፊት የት ተዋውቀን ነው የት ተበዳድለን ነው እኔ ከአንተ ጋር ቂም የሚይዘው?
እንደዛ ከሆነ ለምንድን ነው በየሰበቡ እኔን የምታዋርደኝ?
ይኸውልህ መጀመሪያ የምጠላው የነበረው እህቴ መና ላይ ያደረግከው ስቃይ ነበር። ከዛ በኋላ ደግሞ ጭራሽ እኔ እንዳንተ መስዬ በሰራተኛ ጠረጠርከኝ። ከዛ በኋላ ለአንተ ያለኝ ስሜት በሙሉ ቀዘቀዘ።
ይኸውልህ ዘካርያስ፣ ጠዋት በተናገርኩ ነገር አስከፍቼ ከሆነ በጣም ይቅርታ። መና በጣም ተከፍታብኛለች። ከዚህ በኋላ አንተም ዝቅ አድርገህ ማየትን አቁም።
ከሰራተኛ ጋር መተኛት ለአንተ ምንም ሊሆን ይችላል፣ ለእኔ ግን ትልቅ ውርደት ነው። ፈጽሞ ላደርገው የማልችለው ነገር። በዛ ላይ ደግሞ መና ላይ ያደረግከው ነገር ማንም ወንድም እህቱ ላይ እንዲደረግበት የማይፈልገው ነው።
ይኸውልህ ዘካርያስ፣ እኔ መኖር የጀመርኩት መናዬን ካገኘው በኋላ ነው እና አሁን ምንም ነገር ቢፈጠር መናዬን ማጣት አልፈልግም። እባክህን ከአንተ ጋር ያለን ግንኙነት ትዳሬ እንዳይበጠብጥብልኝ ተጠንቀቅልኝ እባክህ።
እሺ፣ አሁን አንድ ነገር አድርግልኝና እንነጋገርበታለን ሁሉም ነገር።
ምንድን ነው እሱ?
ወጥቼ መዝናናት እፈልጋለሁ፣ ግን ደግሞ ብቻዬን ነኝ። ስለዚህ ማታ አብረን እንድንወጣና እንድንጠጣ እፈልጋለሁ።
ግን እኮ መና መጠጥ ስጠጣ አትወድም።
እንደምንም ብለህ ውጣ። ማታ እደውልልሃለሁ። ያለሁበትን ቦታ ሳሳውቅህ ፈጥነህ እንድትመጣልኝ እፈልጋለሁ።
መናዬ፣ አንቺ አይደለሽ ይቅርታ እንድጠይቀው የነገርሽኝ? አንቺ እኮ ጠይቀሽኝ የማላደርገው ምንም ነገር የኔ ቆንጆ።
አንተ መና የኔት ነች፣ አትሰማት።
አይሆንም፣ የኔ ነች።
የኔት ነች።
መና የኔ ነች።
ይኸውልህ እንደውም ማለት ነው መና የኔ ሚስት አይደለችም፣ የአንተ ሚስት አይደለችም። ከዛሬ በኋላ አንተ ነው ወንድሜ። ና ና፣ ወደ መኝታችን እንሂድ። ና